ኢትዮጵያ ከነገሰችባቸው የኦሎምፒክ ውድድሮች መካከል 10,000 ሜትር አንዱ ነው። በዚህ መድረክ በወንዶቹ በአጠቃላይ 15 ሜዳሊያዎችን ስታገኝ 6 የወርቅ፣ 3 የብር፣ 6 የነሐስ ሜዳሊያዎች ሲሆኑ ኃይሌ ገብረስላሴ፣ ቀነኒሳ በቀለ እያንዳንዳቸው ሁለት ሁለት የወርቅ ሜዳሊያዎችን በማሸነፍ ቀዳሚ ናቸው። በሜክሲኮ ኦሎምፒክ በማሞ ወልዴ የተጀመረው ገድል ዛሬም ለመድገም አትሌቶች ተዘጋጅተዋል።
ጥሩ ዝግጅት አድርገናል። ያው የኦሎምፒክ season ስለሆነ ቀደም ብለን ዝግጅታችን ጀምረናልና የአመቱ በሙሉ target አድርገን እየሰራን የነበረው ለኦሎምፒክ ነውና ጥሩ ዝግጅት አድርገናል። ወደ ሆቴልን ከገባን በኋላ ያው በየ team ኣችን አሪፍ ዝግጅት አድርገናል።
ጥሩ ዝግጅት አድርገናል። በደንብ አድርገን training ሰርተናል። ያው ዝግጅታችን ጨርስ
ከቶኪዮ ኦሎምፒክ ማግስት ጀምሮ ነው እንግዲህ ይህን ዝግጅት ስናደርግ የቆየ ነው። በዛ መካከል እንግዲህ ሁለት የዓለም ሻምፒዮኖችን አድርገናል። አንድ All Africa Games አድርገናል። የተለያዩ የሰዓት ሙከራ የዚህ ውድድር ላይ ሊያበቃቸው የሚችል በዚህ ውድድር ላይ መሳተፍ እንዲችሉ የተለያየ የማጣሪያ ውድድሮችን አድርገናል። ስለዚህ እንግዲህ ለውጤታማ ሊያደርገን የሚችል በቂ ዝግጅት አድርገናል።
27 አትሌቶች በሚካፈሉበት የ2024 ኦሎምፒክ የ10,000 ሜትር ኢትዮጵያ በቶኪዮ ኦሎምፒክ የነበሩትን ሶስቱንም አትሌቶች ዳግም ታሰልፋለች። ለ33ኛው የበጋ ኦሎምፒክ አትሌቶች አስቀድሞ ዝግጅት ቢያደርጉም ከዚህ በፊት የነበረው የቡድን ቅንጅት አለመኖሩን ያነሳሉ።
አጭር ጊዜ ስለሆነ በየ team ኣችን ነው እየሰራን ያለ ነውና ምናልባት እዛ ውድድር ላይ የሚቀመጡ እንትኖች አሉ። Coach ኦቻችን ተወያይተው እኛንም አወያይተው ለሀገር የተሻለ ውጤት ለማምጣት መሰራት ያለበት ነገር እንድንሰራ እዛ ያው ሀሳብ ይሰጡናል። ሜዳ ላይ ማድረግ ያለብንም እንድናደርግ ያው እዚህ ሆነን ልጆቹ እርስ በራሳችን እንተዋወቃለን። ያው ስልጠናው በየግላችን በየኮቾቻችን እየሰለጠንን ነው ያለን።
በአጠቃላይ ያለነው አቋም ግን ጥሩ ነው። ያው ውድድር ተወዳድረናል። ባለፈው ጥሩ ሰዓት ነው የሮጥነው። ያው እዛ ደግሞ በጥሩ መንፈስ ያው ጥሩ ቡድን ይሆናል ብዬ አስባለሁ።
27 ደቂቃ ከ1 ሰከንድ ከ17 ማይክሮ ሰኮንድ የሆነው የኦሎምፒክ 10,000 ሜትር ክብረ ወሰን በአትሌት ቀነኒሳ በቀለ እጅ ይገኛል። በዓለማችን ትልቁ የስፖርት መድረክ የተሻለ ውጤት ለማስመዝገብ አትሌቶች ያልማሉ።
ከኛ ቀደም ያሉ አትሌቶች በኦሎምፒክ ሁለትም ከሶስትም ወርቅ ያላቸው ልጆች አሉና እኔም የእነሱ ታሪክ ተጋሪ ለመሆን ጥሩ ዝግጅት አድርጌ ያለሁና ያው እንግዲህ እግዚአብሔር ከፈቀደ የተሻለ ውጤት ለማምጣት ወርቅ ለመድገም ነው እየሰራሁ የነበረውና ያው ዝግጅት ጨርሻለሁ።
ብዙ ውድድሮች ልምድ አግኝቻለሁ። ብዙ ዓለም ሻምፒዮና ተወዳድሬያለሁ። ኦሎምፒክም ከዚህ በፊት ተወዳድሬያለሁ። ያው ዘንድሮ ደግሞ ከሌላ የተለየ የተሻለ ነገር አድርጌ ያው ጥሩ ነገር ለማምጣት ነው ጠንክሬ እወዳደራለሁ ማለት ነው።
በኦሎምፒክ ውድድሮች ኢትዮጵያ በ10,000 ሜትር ታሪክ ኃይሌ ገብረስላሴ፣ ቀነኒሳ በቀለ፣ ሻምበል ምሩጽ ይፍጠርና ስለሺ ስህን እያንዳንዳቸው ሁለት ሁለት ሜዳሊያዎችን አሸንፈዋል።